ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዛሬም እንደወትሮ የአራዳ ቅዳሜ ፍሬ ነገር እነሆ ጀመረ። ዛሬም እንደተለመደው ሁለት እንግዶችን እዚህ ስቱዲዮ ድረስ ጋብዣለሁ። ለዛሬ የመረጥነው ርዕስ የኑሮ ውድነትና መፍትሄው ምን ይመስላል የሚል ፕሮግራም ላይ እንድንወያይ ሁለት እንግዶች ጋብዣለሁ። ውድ ተመልካቾቻችን፣ በዚያው አጋጣሚ መብራትም አንዴ ይበራል፣ አንዴ ይጠፋል። የሳተላይት ክራይም አለብን። እነሆ ታች ባለው አካውንታችን ላይ ያስገቡልን የምንለው ከዚህ የተነሳ ነው። እርዳታችሁ አይለየን፣ አይለየን፣ አይለየን። እንደው በእናታችሁ በእናታችሁ ፕሮግራም ለማየት እናንተም share፣ like and subscribe ማድረጋችሁን አትርሱ። እንግዶችን ከማስተዋወቄ በፊት እነሆ እንግዶቼ አየር ላይ ናቸው። እባካችሁ ራሳችሁን አስተዋውቁልን እስቲ። አቤት፣ ይሰማኛል። ሁለታችሁም አየር ላይ ናችሁ። እሺ፣
ያው እኔን ማንም ነው የሚያውቀኝ። ያው አሁን እኔ ራሴን ላስተዋውቅ ብል ተመልካቹን እንዲያው መናቅ ነው የሚሆንብኝና አጥላባቸውንም አያውቅ የለም።
እንዴት ማለት አቶ አጥላባቸው?
የቴሌ ኦፕሬተሮች ራሱ እኮ በስሜ ሲጠሩኝ ነው የሚውሉት።
አሃ፣ እሺ፣ እንዴት?
የሚገርምህ። አሀ ለምሳሌ አሁን አንድ ሰው ደውሎ ወደ እኔ ስልክ የደወሉላቸው ደንበኛ እንዲሁ ነው አይልም አይልም።
ምንድን ነው የሚለው?
አጥልዬ ደክሞት ተኝቷል፣ እባካችሁ አትረብሹት ነው የሚሉት።
Oh my God, sorry። ሰውየው ምንድን ነው በዚህ ልክ የሚበጣጠሰው? ራሱን ማስተዋወቅ ካለበት ራሱን ቢያስተዋውቅ ጥሩ ነው። አልገባኝም። ራሱን ልክ እንደ ኦክስጅን ነው እያየ ያለው። ማነኝ ነው የሚለው?
እኔ እንጃ ማነኝ እንደሚል እንግዲህ እኔም አላወቅኩም። መጀመሪያ እርሶን ስም ማን ልበል?
እኔ ነው።
አዎ፣ እርሶን
Okay፣ ከእሳቸው ጋር ያለውን ነገር ጨርሰሃል?
ነው፣ ስሞትን ፈልጌ ነው። ስሞትን ያስተዋውቁኝ።
Okay፣ እኔ ሰብሊ ላቭ እባላለሁ።
Okay፣ እሺ። ወይዘሮ ሰብለ አንድ አየር ላይ ጠብቁኝ። አቶ አጥላባቸው ወይዘሮ ሰብለ እኔ ማነኝ ነው የሚለው እያሉ ነው። እንግዲህ ፈቃዶ ከሆነ ቢመልሱላቸው። እርሶ ማነኝ ነው የሚሉት?
እንዲያው አሁን ሳታውቁኝ ቀርታችሁ ነው፣ እንዲያው ለግማችሁ ነው እንጂ ልግምተኞች ለግማችሁ ነው እንጂ ለግማችሁ ነው እንጂ አሁን እንዲያው ሳታውቁኝ ቀርታችሁ ነው።
ለግማችሁ ነው? ለግማችሁ ነው። እሺ፣ እሺ።
እኔ አጥላባቸው እባላለሁ። እስከ ምክትል መቶ አለቅነት ማዕረግ አለኝ።
አሃ
እንግዲህ ያው ማንም ሰው እንዲያው በዓለም ላይ ያለ ጥቁር ሁሉ ያውቀኛል ብዬ ነበር ማስበው። ግን ከሆነ ይሁን የምታወቀው እንግዲህ እነዚህ ዋና ዋና ትልልቅ የሆኑ ሀሳቦችን በየሚዲያው ገብቼ ጠንክር ያሉ ሀሳቦችን በማንሳት እታወቃለሁኝ።
አሃ
በዚህ አጋጣሚ እኔን እያቀረባችሁ ያልከፈላችሁኝ ብዙ ሚዲያዎች አላችሁ። ከዚህ በፊት አቅርባችሁኝ ያልከፈላችሁኝ እና እናንተ ሚዲያዎች በዚህ አጋጣሚ የመጨረሻ ማስጠንቀቂያዬን ነው የምናገረው። ክፈሉኝ፣ ብሬን ክፈሉኝ።
አሃ።
አካውንቴን ልናገር።
ቆይ አካውንቱን
አካውንቴን
አቶ አጥላባቸው አካውንቱ ይደርሳል። እሺ ቆይ አንድ ጊዜ ምን መሰለዎት፣ እኔም እያስተዋወቅኩ ስለሆነ ለተመልካቾቻችን ሁለት አካውንት ይጋጭባቸዋል። የትኛው ጋር እንደሚያስገቡት ግራ ስለሚገባቸው የእርሱ አካውንት ይቆይ አንዴ። ወይዘሮ ሰብለ እርሶስ ምን ይላሉ?
የቆየ ነው የኔ ቅደም
የቆየ ነው እርሶ? እሺ እመለሳለሁ።
አንድ
ቆይ አቶ አጥላባቸው አንዴ ይጠብቁኝ። ወይዘሮ ሰብለ እርሶስ
እሺ።
እኔ ምን?
ምን ሙያ ላይ ነው ያሉት? ምን ይሰራሉ? አሁን ያሉበት ሁኔታ ምን አይነት ሁኔታ ላይ ነው ያሉት? በተነሳው ርዕሰ ጉዳይ ላይ እርሶ ምን ይላሉ? እስቲ በደንብ ዘርዘር አድርገው ቢያብራሩልን።
Okay፣ አመሰግናለሁ።
ኧረ ሞልፋጣ ነገር ናት።
ምንድን ነው መሰለ ይመስለኛል ለፕሮግራሙ ስትል ነው እርሶ ብለህ የጠራኸኝ ይመስለኛል። እንደዛ ተረድቼዋለሁ።
በጣም ይቅርታ።
ችግር የለም፣ don't worry።
እሺ።
ምንድነው እንደነገርኩ ያው ሰብለላብ እባላለሁ። የተለያዩ የ online business ኦችን እሰራለሁ።
አሃ
Content creator ነኝ።
አቤት አቤት።
Content creator,
Content creator። እሺ እሺ።
yeah, not ከ ነው የሚባለው።
ቃሉን አላመጠችው።
Okay, content creator ነኝ።
Creator creator። እሺ።
ሞዴል ነኝ።
አሃ
ዲዛይነር ነኝ።
ኦ
የተለያዩ የ fashion show stage ኦችን አዘጋጃለሁ።
ኦ okay።
ሰብሊ ላቭ ማለት ባጭሩ እኔ ነኝ።
የብዙ ሙያ ጥምር ባለቤት ኖት ማለት ነው።
Yeah.
ተተረተረች።
አቶ አጥላባቸው በዚህ ላይ ሀሳብ አለዎት?
አዎ ያው የሰው ልጅ መቼም ብዙ እኮ ስራ ሊኖረው ይችላል፣ እውነት ነው። ግን እሷ አበዛችሁ፣ እንዲያው አንዛዛችሁ።
አሃ
እንዴ
ያልጠቀሰችው ነገር የለም እኮ፣ continent አለች። ግን እኔ እውነት ለመናገር የራሴ ቢዝነስ የነበረኝ ሰው ነኝ።
አቶ አጥላባቸው፣ እስቲ አሁን ያሉበት ሁኔታ፣ የትምህርት የስራ ሁኔታው ምንድን ነው እና በተነሳው ጉዳይ ላይ ምንድን ነው ሀሳቦት?
ጥሩ ጥያቄ ነው። መቼም እኛ አካባቢ አሁን ኑሮ ተወደደ አይደለም የምንባለው። አሁን እኛ ያለንበት ሁኔታ ኑሮ ተፈቀረ ነው የሚባለው።
አቤት አቤት፣
ኑሮ ተፈቀረ ነው የሚባለው። እንዴ በየቀኑ ዋጋ ይጨምራል፣ በየቀኑ ያንሰራራል።
እንዴት ማለት?
እንደዚህ ተሆነ እኮ ለእኛ ለወጣቶች እኮ ትልቅ ስጋት እኮ ነው።
Sorry, sorry.
እ?
ወጣቶች አለ፣ እኛ ወጣቶች አለ።
አዎ ሰማሽኝ። እኛ ወጣቶች።
Oh my God.
እንዴት?
ወጣት፣ sorry.
ይቅርታ አቶ አጥላባቸው፣ ወጣትነት የእርሶ ጉዳይ
ምን ያስገለፍጥሻል?
No.
አይ፣ ወጣት የሚለው ቋንቋ ነው ያሳቃትና ወጣትነት ደግሞ የእርሶ ጉዳይ ስላልሆነ ቆይ ትንሽ እንደማመጥ።
አሃ፣ እኔ ምን ነውር ተናግሬ ነው እሷስ አንተስ እየሳቃችሁብኝ የነበረው?
አይ፣ ወጣት የሚለው ርዕስ ጉዳይ ነው። ወጣትነት የእርሶ ጉዳይ ስላልሆነ እዚህ ነው። እሺ ይቀጥ፣ ወደ ጉዳዩ ይግቡ።
አይ እንዴት ሆኖ እዚህ ጉዳይ ላይ ሳንግባባ እንዴት ወጣት ነኝ አይደለሁም? መጀመሪያ እዚህ ላይ እንግባባ።
እኮ
ሌላ ጉዳይ ውስጥ ለምንድን ነው የምንገባው?
ወደ ጉዳዩ ይግቡ እኮ ነው ያልኩት። ይቀጥሉ።
እኮ እዚህ ላይ ሳንግባባ እንዴት አይነት መግባባት ውስጥ ነው የምንገባው? በሌላ ጉዳይ
ወደ ጉዳዩ ይግቡ አቶ አጥላባቸው።
አልገባም፣ አልገባም።
እና የት ሊገቡ ነው?
መጀመሪያ ወጣት መሆኔን አለመሆኔን እንግባባበት።
አቶ አጥላባቸው ይሰሙኛል? እባክዎት ከይቅርታ ጋር ወደ ጉዳዩ ግቡ።
አልገባም።
እና የት ሊገቡ ነው?
ገደል ግቡ።
እኚህ ሰውዬ ስራዬን ሊያበላሹት ነው። አቶ አጥላባቸው ይሰሙኛል? እርግጥ ነው እዚህ ካለነው ሁሉ በእድሜ ትንሹ እርሶ ኖት፣ ወጣቱም እርሶ ኖት።
ተባረክ፣ ሰፊ እንጀራ ይስጥህ፣ ዘመንህ
አሜን።
Look, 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 look አወያይ፣ look, look.
ይባረክልህ። እሰይ እንዲያ ነው እንጂ።
ይሄንን ምርቃት አያቴ ራሱ ከረሳው በጣም ረጅም ዘመን ሆኖታል። You see?
አዎ፣ ይገባኛል፣ ይገባኛል፣ ይገባኛል። እሺ ቀጥሎ።
ማለት አሀ እሷ ወጣት ነኝ እያለች ነው።
አዎ አለች፣ ወጣት ነኝ ነው የምትለው።
ኧረ ኧረ የእኛማ ታላቃችን ነሽ፣ ታላቆቻችን ታላቅ ተይ እንጂ።
Yeah.
አቶ አጥላባቸው
አቤት።
እባክዎ ይቀጥሉ። እሺ ሀሳቦትን ይቀጥሉ።
የእኔ ወጣትነት እኮ እኔ ከጉዳዩ ጋር እኮ ስለሚያያዝ ነው እያነሳሁት ያለሁት።
እሺ በጣም ደስ ይለኛል።
እንደዚህ እኮ እኔ ሽማግሌ ያስመሰለኝ እኮ የኑሮ ውድነቱ ነው እንጂ ገና እኮ ገና ገና እምቦቃቅላ እኮ ነኝ።
አሃ እውነት ነው፣ እውነት።
የኑሮ ውድነቱ እንደዚህ አሃ በስንት ጊዜ አንዴ እኮ ነው የምበላው።
Oh.
የዛን ጊዜ የበላሁት በስንት ጊዜ እየሰማኝ ነው።
አዎ እየሰማሁ ነው፣ እየሰማሁ ነው።
በዓል እየጠበቅኩ የምበላው ምላስ ሰንበር ስንት እንደገባ ታውቃለህ?
ኧረ በፍጹም።
አታውቅም፣
አዎ
ይቅርታ እዚህ ጋር ጥያቄ አለኝ።
አታውቅም።
ምላስ ሲሉ ሰማሁ ልበል?
አዎ ምላስ የምበላው በዓል ጠብቄ የምበላው ምላስ ሰንበር እያሉ ነው።
ይቅርታ፣ ምላስ ምን አይነት ዲሽ ነው ሊነግሩኝ ይችላሉ?
አቶ አጥላባቸው ምላስ ምን አይነት ዲሽ ነው እያሉ ነው ወይዘሮ ሰብለ።
እህ ምላስ
ምን ማለት ነው?
ጨጓራ አታውቂም? አንጀት እሱን ታልበላሽማ ምኑ ሰው ሆንሽው?
ኦ
አወያይ ከምን አይነት ሰው ጋር ነው ያቀረብከኝ? የሆድ ዕቃ ምናምን ከሚበላ ሰው ጋር እንዴት እኔ ልትጠራኛለህ? የሆድ ዕቃ ምላስ ሰንበር።
ምላስ ሰንበር ይባላል። አዎ የብዙ ሰዎችን ሆድ ደገፍ የሚያደርግ፣ ብዙዎቹ ደግሞ አሁን በልምድ እየበሉት ያሉ ነው እና ምላስ ሰንበር ይባላል። ተመልካቾቻችን በዚህ ጉዳይ ላይ የኑሮ ውድነት መፍትሄው ምን ይመስላል የሚለውን ጥሩ ውይይት እያደረግን ነው። በዚሁ አጋጣሚ like፣ share እና subscribe ማድረጋችሁን እንዳትረሱ። የመብራትም የሳተላይትም ወጪ መጥቶብናል። በእናታችሁ ታች ባለው account የተቻላችሁ እንቀጥላለን።
አንተ የኔንም account ለጥፈው እንጂ እንዳትረሳው።
እሺ አቶ አጥላባቸው እረሳለሁ። እሺ እርሶስ በእርሶ በኩል ምን ይመስላል? እስቲ ይህንን ያብራሩልኝ።
እኔ ነው።
አዎ አዎ፣ ወይዘሮ ሰብለ እርሶን ነው።
Okay okay። ምንድን ነው ያው በእኛም በኩል ኑሮ በጣም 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 ነው የተወደደው ይመስለኛል።
አሀ
ኑሮውን ያስወደደው ዶላር በጣም በጣም ነው የጨመረው።
አሀ
በዚህ ምክንያት በጣም በሚያሳዝን ሁኔታ፣ oh my God, sorry,
አያልቅሱ
sorry፣ በጣም በሚያሳዝን ሁኔታ የኮስሞቲክስ ዋጋ ንሯል።
አያልቅሱ።
በጣም ነው የናረው እና moisturize እና sunscreen እንዲህ በዋዛ ማግኘት አልቻልንም። አዎ
በጣም
Tissue መጠቀም ፈልጌ ነበር።
ነው አይወደድም።
It's okay, it's okay. Oh my God. እና
እየተዘባነንሽ ነው። እንዴት ነው?
አጠቃላይ የኮስሞቲክስ እቃዎች በጣም ነው የተወደዱት። ቪክቶሪያ
ቪክቶሪያ
ቪክቶሪያ ሴክሬትን ማግኘት በጣም ከባድ ነው የሆነው። Simple ኡ ነገር ማስካራ ሰው እንዴት አለ ማስካራ ይንቀሳቀሳል? ማስካራን በዋዛ ማግኘት አልቻልንም። ማስካራ በጣም ነው በጣም ነው የጨመረው። ያው
መስከራ የሚበላ ምግብ ምን አይነት ምግብ ነው? ምግብ ነው?
ምግብ አይደለም፣ ምግብ አይደለም። አቶ አጥላባቸው አያውቁትም።
አንዴ ኧረ በጌታ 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 ቆይ አንዴ።
አወያይ
ይሰማኛል። ይቀጥሉ አቶ አጥላባቸው።
መስከራ ማለት እንዴት ያለ ምግብ ነው?
መስክር አይደለም፣ መስከሪያም አይደለም።
መስከራ ነው ያለችው እኮ ምን አይነት ምግብ ነው ንገረና።
አቶ አጥላባቸው
አወያይ
ማስካራ ቅንድብ ላይ ለቅንድብ ጌጥ የሚጠቀሙበት ቅንድባቸውን ቀጥ ቀጥ የሚያደርጉበት የቅንድብ ጌጥ ነው። ወይም አዎ ቅንድብ።
ቅንድብ ምን ቅንድቧ ናት አንተ? ቅንድባሟ ናት አንተ። በእናትህ እኛ የሚበላ ነገር አተን እሷ ቅንድብ ትላለች። ነይ እየረገፈ አለልሽ እዚህ ለቅመሹ ሰጁ በላት። እኛ የሚበላ አተን ቅንድባችን እየረገፈ እሷ ቅንድብ ትላለች።
አቶ አጥላባቸው የእንግዳችንን ሀሳብ ማክበርም ያስፈልጋል።
ያው
አሁን በዚህ ሰዓትና በዚህ ወቅት እንደዚህ ኑሮ በተወደደበት ሰዓት ቅንድብ መሰረታዊ ነገር ከሆኑት አንዱ ነው። ትክክል ነኝ ወይዘሮ ሰብለ?
ያ ማስካራ ወሳኝ ነገር ነው። በጣም በጣም ያ
አዎ ማስካራ በጣም ወሳኝ ነገር ነው። በጣም አንገብጋቢ መሰረታዊ የሆነ ነገር ነው።
እኛ እየራበን ነው።
አዎ
ስለ ቅንድብ አታውሩ። እየራበኝ ነው አሁንም።
እሺ አቶ አጥላባቸው ትንሽ ትንሽ ይጠብቁኝ።
ይቅርታ ይቅርታ።
አቶ አጥላባቸው፣ ወይዘሮ ሰብለ እርሶስ?
Okay
እሺ ይቀጥሉ።
okay አመስግኛለሁ። ለማንኛውም ምንድነው መሰለ አሁን በቀደም እስቲ ብዬ እንደው ቢሮ ያለው ፈርኒቸር ብዙ ደስ ስላላለኝ ለመቀየር ፈለግኩና ፈርኒቸር ቤት ሄድኩ። Oh my God, 300,000!
እሺ
Do you believe it? 300,000! አዎ አልኩና እስቲ ሳምንት ቆይቼ ምናልባት ሊቀንስ ይችላል ብዬ በሳምንቱ ስሄድ 390። አስበው በአንድ ሳምንት ውስጥ
ወደ ላይ።
ዘጥዝጥሽ
almost በአንድ ሳምንት ውስጥ የ100,000 ብር ልዩነት አመጣ። ሰው መግዛት ስለነበረብኝ ገዛው። ግን ይሄ እስከ መቼ ነው የሚቀጥለው? እንዴት ነው የምንሆነው የሚለው ነገር ግን አሳሳቢ ነው።
በእውነት በእውነት ወይዘሮ ሰብለ በጣም ነው የሚገርመው። በጣም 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 ነው የሚገርመው።
እጅግ በጣም ያ
በጣም በጣም
አወያይ ምኑ ነው የሚገርመው? ምኑ ነው የሚገርመው?
እንዴት ነው የማይገርመው?
በርጩማ አትገዛም? በርጩማ ገዝታ ምን እኛ አሁን ይኸውልህ የምግብ ነገር ነው እንጂ የቸገረን፣ ቆመንስ ብንበላው እየሮጥንስ ብንበላው። ኧረ ተው እናንተ ሰዎች ተው።
አይደለም አቶ አጥላባቸው፣ አቶ አጥላባቸው ይሰሙኛል?
ቆይ ይቅርታ አዝመራው፣ በእግዚአብሔር ይቅርታ። አይደለም ቆይ በእንዳንዴ እየሮጥን ብንበላ፣ ኧረ ጉድ ነው፣ ኧረ ጉድ።
ምግቡ ይገኝ
እስቲ እሺ
አወያይ አሁን እኔ ምኑ ነው የሚገርመው?
እንዴ? በ300 ሺህ ብር የነበረው የቤት ፈርኒቸር 310 ሺህ ብር በአንድ ሳምንት።
ያ
እነዚህ ሰዎች እኮ በጣም
390 ነው ያለችው ዘጥዝጣትና እሱማ
390 ያ 90
300 ሺህ ብር የነበረው የቤት ፈርኒቸር 390 ሺህ ብር። እነዚህ ሰዎች እኮ በጣም አሳሳቢ አደገኛ ሁኔታ ላይ ነው ያሉት።
ያ በጣም ያው አዎ
በዚህ ሁኔታ ከቀጠለ እንዴት ነው የሚሆነው ነው እኮ አቶ አጥላባቸው። ይሄ እኮ በጣም አሳሳቢ ጉዳይ እኮ ነው።
የሚገርም ነገር የለው።
ያሳስባል።
ይኸውልህ አሁን ይኸውልህ
አዎ
እቺ ሴት እየተመጣደቀች ነው። እየሰማኸኝ ነው አወያይ?
እሰማለሁ እሰማለሁ አቶ አጥላባቸው።
በርጩማ አነሳት በርጩማ አንሷት ነው ወይ?
እንዴ አዎ
አሁን ይኸውልህ እኛ አሁን ጥያቄያችን የምግብ ነው እንጂ በርጩማና እንጨት አይደለም። ምግቡ ተገኝቶ ቆመንስ ብንበላው እየሮጥንስ ብንበላው
እንዴ እንዴት?
No
ምግቡ ነው ዋናው።
እርግጥ ነው ምግቡ ነው ዋናው። እንዴ ግን እንዴ
no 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 መቀመጥም አለብን እንጂ።
አሁን ስለዚህ የምናወራበት ነገር ነው ወይ? አሁን አወያይ እኔ አሁን ልክ አይደለህም አንተም ትደግፋታለህ ይችን የምትመጻደቅ ሴት።
እንዴት አይደለም፣ እየደገፍኩ አይደለም አቶ አጥላባቸው።
No አልተመጻደኩም።
ስማኝ አስጨርሰኝ።
No
እሺ አዎ
ቃሪያ እንኳን እኔ ቃሪያ ስንት እንደገባ ቃሪያ 10 ብር ገብቷል አንዱ።
እሺ አንዱ
የ10 ብር እንዲያውም የለም።
ወይዘሮ ሰብለስ እርሶስ በዚህ በኑሮ ውድነቱ ሁኔታ መፍትሄው ምንድን ነው ይላሉ? ከዛ በፊት ግን ውድ ተመልካቾቻችን እንደነገርናችሁ ነው እንግዲህ የሳተላይት ክራይ መጥቶብናል። የመብራት መቆራረጥ እና የመብራት ሂሳብም እንዲሁ በተጨማሪ መጥቶብናል። ታች ባለው አካውንት ቁጥራችን እነዚህን እንድትረዱን በትህትና እንጠይቃለን። እንደገናም ይህንን ፕሮግራም ደግሞ like፣ share እና subscribe በማድረግ ድጋፋችሁ አይለየን እንላለን። እንቀጥላለን። ገና የሚያማምር ጨዋታዎችን እንሰማለን።
ቆይ አወያይ ከመፍትሄው በፊት አሁን መፍትሄ እየጠየክ ነው።
አቤት።
ከመፍትሄው በፊት እንዲያው እኔ አሁን ምግብ ካላካችሁልኝ አሁን ልወድቅ ነው።
እሺ እሺ፣ አቶ
ምግብ በርቦኛል። ምግብ ካላካችሁልኝ አልችልም።
እሺ።
እወድቃለሁ።
ቆይ አቶ አጥላባቸው፣ አንድ ጊዜ አየር ላይ እንግዳ ስላለ ነው። ወይዘሮ ሰብለ በዚህ ጉዳይ ላይ መፍትሄው ምንድን ነው ይላሉ?
ምንድን ነው እንግዲህ ያው መፍትሄ ብለን የምንለው ነገር ምንድን ነው? እንደኔ መፍትሄ ሊሆን የሚችለው ነገር ያው ዶላር በጣም፣ oh my God, I think ሰውየው ወድቃለሁ ብለው ነበር። ቃላቸውን ጠብቀው ወደቁ።
አዎ፣ በቃላቸው ነው የተገኙት። ወድቃለሁ እያሉ ነበር አቶ አጥላባቸው። Already ወድቀዋል። ወይዘሮ ሰብለ፣ እርሶስ መፍትሄው ምንድን ነው ይላሉ?
አቤት።
እናጠቃለሁ። እሺ።
Okay።
እኔም መብራት ብልጭ ጥፍት እያለብኝ ነው። On and off እየሆነ ነው። ወይዘሮ ሰብለ ይታየውታል፣ screen ኑ ላይ ብልጭ ጥፍት እያለ ነው።
Okay.
እናጠቃለሁ። እሺ።
እሺ፣ ስናጠቃልለው
ጠፋ።
I think ሁለቱም ወጡ መሰለኝ። ስናጠቃልለው ለኑሮ ውድነቱ መፍትሄ ነው ብዬ የምለው የኮስሞቲክስ ዋጋ ላይ ድጎማ ቢደረግ፣ specially mascara ከፍተኛ ድጎማ ያስፈልገዋል።